ሰላም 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 ሰላም! ውድ የተከበራችሁ የሀገርዬ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? አላችሁልኝ ወይ? እኔ ያለሁላችሁ ክብሩ ይስፋ ለመድኃኔዓለም። እንግዲህ ዛሬ እንግዲህ በቪዲዮ እንግዲህ ከች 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 ብዬላችኋለሁ። በቪዲዮ ስላችሁ ደግሞ በጓሮ ነው፣ በጓሮ ማለት ነው። እና ውዶችዬ ዛሬ ትንሽ ነገር እኔም የተሰማኝን ወይ ደግሞ ጥሩ መልእክትም ያለው ወይም ደግሞ prank ም የሆነ ወይም ድራማ የሆነ ወይም ደግሞ ድራማም ያልሆነ ማለት ነው፣ prank ያልሆነ ለማለት ፈልጌ ነው። እና ትንሽ እኔም እንግዲህ በተሰማኝ ነገር ትንሽ ነገር፣ በገባኝ ነገር ትንሽ ነገር ለማለት ነው የመጣሁት። የመጣሁበት ምክንያት ደግሞ ስለነ ፉፉና ስለነ ፍቅር ነው እንግዲህ ትንሽ ለማለት የመጣሁት። እንግዲህ ቅድምም እንዳልኳችሁ ይሄ ነገር prank ም ሊሆን ይችላል ወይስ እውነትም ሊሆን ይችላል። እውነትም ከሆነ ልጅ ጸጋ ነው፣ ልጅ በረከት ነው። የሰው ልጅ ልጅ ለማግኘት ብዙ ነገር ይጥራል፣ ብዙ ነገር ያደርጋል። እንደሱም ሆኖ የማይሳካለትም አለ፣ እግዚአብሔር ሲል ደግሞ የሚሳካለትም አለ። እና ልጅን ባንደብቅ፣ ልጅን በቃ በህይወታችን ላይ ሀብለን ስንጀምር በህይወታችን አሁን ለምሳሌ ፉፉና ፍቅር ፍቅረኛማቾች ናቸው። መደባበቅ አልነበረባቸውም። መጀመሪያ ህይወት ስንጀምር ህይወታችንን መናገር አለብን። ምክንያቱም ለምን ታውቃላችሁ? በኋላ እንዳናፍርበት፣ በኋላ ይሄ ነገር እኮ ለእኛ ተራራ እንዳይሆንብን፣ ይሄ ነገር ስትናገሩት በኋላ ላይ ሊያሳፍር ይችላል። ምክንያቱም ለምን ደብቀናላ፣ ውሸት ዋሽተናል። ለምን ይዋሻል? ልጅ ምንም ነገር የሚያስዋሽ ነገር የለም። በረክና ከሆነ እሰይ ልጅ ነው። ግን እኔ እንግዲህ ሁሉም ሰው እንዳለው እነ ለሚሚ እያወሩበት ነው ይህን ነገር፣ ብዙ ዩቱበሮችም እያሉበት ነው። ሁለተኛ ነገር ደግሞ ካስታወሳችሁ የዛሬ 3 ወር 4 ወር አካባቢ የለሜ ጓደኛ ማናት ስሟ ጠፋብኝ፣ የቡታጀሯ ማለት ነው። የለሜ ጓደኛ ናት። እሷ እንትን ስትል ነበር ስታወራ፣ እሷ እንደውም ምላ ሁሉን ያወራችው ልጅ አላት ለምን ትደብቃለች ምናምን ነገር ስትለኝ ነበረ። ምላ ነው እንግዲህ ያወራችው። በዛም የተነሳ ፍርዶስም ብላለች እና በዛ የተነሳ እንግዲህ አንዳንዴም ልጅ አላትም ማለት ያሳምናል፣ አንዳንዴም ደግሞ prank ነው ማለትም ደግሞ ያሳምናል። እኛ ስለዚህ ነገር አይመለከተንም፣ ግን እኔ እንደተሰማኝ ነገር መደበቅ የለብንም። ህይወት ሀብለን ስንጀምር ስንተዋወቅ ይሄ ሰው እውነት ህይወት ይሆነኛል ብለን አንድን ሰው ስንተዋወቅ ያለንን ነገር መናገር አለብን። ስላሳለፍነው ህይወት፣ ስላደረግነው ነገር። ልጅም ደግሞ ካለ መጀመሪያ ልጅ አውቆ ልጅ እንዳለው ወይ እንዳላት አውቆ መግባት አለበት። ምክንያቱም በኋላ ጥል እንዳይፈጠር፣ ፍቅር ከገባችሁ በኋላ የተለያዩ መሰናክሎች እንዳይመጣባችሁ መጀመሪያ መናገር ነበረባችሁ። መናገር ደግሞ እኔ ስላልፈለግኩ ነው ብላለች። ለሱ መናገር ካቃተሽ ለማን ትናገሪያለሽ? ለሚያፈቅርሽ ሰው መናገር ካቃተሽ ለማንስ ትተነፍሺዋለሽ? ይሄን ነገር ፍቅር እንዴ ብዬ እንትን ልበላችሁ መሰላችሁ? ፉፉም አይፈረድበትም። ፉፉም በፍጹም አይፈረድበትም። ምክንያቱም ይሄን ነገር በጣም ይሄ እኮ ወርቅ የሆነ ነገር ነው። ወርቅ ነገር የሆነ ነገር ደብቃ እንግዲህ አሁን ላይ እንግዲህ ሚዲያ ላይ ሲወጣ እሷም ብላለች፣ ሚዲያ ላይ ሲወጣብኝ ነው ይሄን ነገር ለመናገር ሁሉም እንትን ለማለት ሲሞክር ሊያወጣጣ ሲሞክር ነው ከሌላ ሰው በደንብ ከምሰማው ከኔ ብሰማው ይሻላል ብዬ ልነግርህ የወሰንኩት ብላለች። እንግዲህ ያው ፍቅር ፉፉም እንግዲህ ያላሰበው ነገር ስለሆነ ይደነግጣል። ያላሰበው ነገር ስለሆነ ምክንያቱም በፍቅር ውስጥ ግልጻዊነት መሆን አለብን። እሷም እንግዲህ ብዙ ነገር ስለደበቀችው ይህን የመሰለ ወርቅ የመሰለ እንትን ስለደበቀችው ልጅ ወርቅ ነው፣ እውነት በረከት ነው። እሱን የመሰለ ልጅ ስለደበቀች እንግዲህ ፉፉም እንግዲህ ብዙም ነገር ሊቀየማት ይችላል፣ ሊያኩርፋትም ይችላል፣ ብዙ ነገር ሊናገርም ይችላል። ያው እንግዲህ እሱ ደግሞ በተናገረው ነገር እሷ ደግሞ ትንሽ ከፍቷታል። ምክንያቱም ባለፈው በሰራችበት ቪዲዮ ላይ ወይ እኔን ወይ ልጅሽን፣ እኔ የሰው ልጅ አላሳድግም ነው ያለኝ። ምክንያቱም አንድ ሰው ሲወድ እስከነ ምናምኑ ነው፣ ንዴት አለበት፣ እርግጥ ነው ይናደዳል። ግን ከተረጋጉ በኋላ ቀስ ብለው ነገር ቢነጋገሩ ጥሩ ነው። ምክንያቱም እኔን ወዶ ልጄን የሚጠላ ወንድ ካለ አራት እግሩን ይብላ፣ ዱቄታም ብሏል ዮኒ ማኛ ማለት ነው። አራት እግሩን ይብላ፣ ማንም አይሰማውም። ግን አንድ ሰው ስታፈቅሩ እስከነ ምናምን ውደዱት፣ በችግሩም፣ በሀዘኑም፣ በደስታውም፣ በሁሉም ነገር። አሁን እሱ ጠይቋታል፣ ለምን ደብቅሽን ብሎ ቀስ ብሎ እኮ ቢጠያየቁ፣ ቀስ ብሎ እኮ ቢወራሩ ይሄ ነገር የሚፈታ ነገር ነው።
የሚፈታ ነገር ነው። እኔ ፉፉ ላይም አልፈርድም፣ ፍቅር ላይም አልፈርድም። ፍቅርም እንግዲህ ወይ ቤተሰብ ማስገድዷት ሊሆን ይችላል። ታውቃላችሁ፣ አንዳንድ ቤተሰብ ግልጻዊ ያልሆነ ቤተሰብ እንትን ይላችኋል። እንዴት ነው ጎረቤት እንዳይሰማ የሆነ ለየት ብላችሁ ያለ ትዳር ስታረግዙ ያለ ትዳር ስትወልዱ ጎረቤት እንዳይሰማ የከሌ ልጅ እኮ እንደዚህ እንደዚህ የማለት ታውቃላችሁ እናንተ የማለት ነገር አለ ተብሎም ሊሆን ይችላል። ይሄ ነገር የተሸሸገው ክፍለ ሀገር ሄዳ ያስቀመጠችበት ምክንያት ማለት ነው። ልጅቷም አይፈረድባትም፣ ገና ልጅ ናት። አሁን ነው ትንሽ 2 ዓመት ማለት እንግዲህ 2 ዓመት መጨመር በዚህ እድሜዋ ላይ በጣም ትልቅ ለውጥ ነው እና ልጅ ናት። በዛ ሰዓት ደግሞ ይሄ ነገር ሊሰማት ይችላል። እንግዲህ እግዚአብሔር ያውቃል ሁሉም ነገር። ልጅም ካላት በጣም ነው ደስ የሚለው፣ በረከት ነው። ያው እንግዲህ እሱም ደግሞ ልጅሽ ወይ እኔ ምረጭ ብሏታል። እሷ ደግሞ ልጇን መርጣለች። ከልጅ በላይ ምንም ነገር የለም። እስከ ዛሬም ተለይታ ላሳለፈችው ህይወቷ እኔ እንጃ እንግዲህ ፈጣሪ የሆናት ምን አይነት ስሜት እንደሚሰማት ማለት ነው። አንዳንዴ የሆነ የቤተሰብም ግፊት ሊኖርባት ይችላል። ይህን ነገር የደበቀችበት ምክንያት ወይ ደግሞ የራሷ ምክንያት ሊኖርባት ይችላል። እኛ አናውቅም ማለት ነው። እና ለማንኛውም እንግዲህ እሱ የማይቀበል ከሆነ ብዙ የሚቀበሉ ወንዶች አሉ። ብዙ በፍቅር ሊያሳልፉ የሚፈልጉ ወንዶች አሉ። በትዳር ሊያሳልፉ የሚፈልጉ ወንዶች አሉ። እሱ ካልፈለገ ሌላ ሰው ጋር ሆና ልጇን ማሳደግ ትችላለች። ያለበለዚያም ደግሞ ልጇን ብቻዋን ማሳደግ ትችላለች። ምክንያቱም እናት ምንም ነገር የሚከብዳት ነገር የለም። ለልጇ ምንም ነገር የሚከብዳት ነገር የለም ማለት ነው። ያው እንግዲህ ፍቅር ስላለባቸው ነው እንጂ እንተጋገዝ የአንቺ ልጅ አሳዳጊ አይደለም ማለት በጣም ነውር ነው አይባልም። ሲጀመር አንተ እኮ ነገ ላታገኝ ትችላለህ። የእሷ ልጅ ግን ለአንተ ልጅ ሊሆን ይችላል። ገባህ አባባሌ? እና አንዳንዴ ወንዶች ደግሞ ራቅ አርግታችሁ አስቡ፣ ጭንቅላታችሁን ደፈን አታርጉት። ለማንኛውም ለማለት ነው። እና ፍቅር ደግሞ ፉፉ በመሀላቸው እንግዲህ በፍቅርና በፉፉ መሀል ጥል ሲነሳ አንዱ ደግሞ እኔ ስንት ዓመት ሙሉ ስከታተልሽ፣ እንደው ንግግሩ ግን አስቆኛል። ስከታተልሽ ከሩቅ ቆሜ ስቃኝሽ ብሏል። ወይኔ ጌታዊ ትዕግስቱን ስጠኝ እና ስቃኝሽ ብሏል ማለት ነው። እና እኔ አፍቃሪሽ ነኝ ከዛሬ ጀምሮ ማንም ሰው እንዲናገረብኝ አልፈልግም ብሎ እምቡር ብሎ ጓ ብሎ መጥቷል ማለት ነው። እንግዲህ ፉፉንም እንግዲህ አንተ ማነህ ብሎ ሲለው አንተስ ማነህ ልትጎዳት አልፈልግም ብሎ እንግዲህ በቦክስ አቅምሶታል ማለት ነው። ግን ፍቅር አሁን ፍቅር ለመያዝ ይከብዳል። ምክንያቱም ካለችበት ፍቅር ገና አልወጣችም። ሌላ ፍቅር ለመመስረት ገና ብዙ ቀናት፣ ብዙ ወራት፣ ብዙ ዓመታት ሊፈጅባት ይችላል። እንደ ሰው ጭንቅላት ነው። ቶሎ አንዳንዴ አንዳንድ ሰው ቶሎ ሊቀበል የሚችል ሰው አለ። አንዳንዴ ደግሞ ቶሎ መቀበል የማይችል ሰው አለ። እና ለማንኛውም እንግዲህ ፉፉን ቢሄድ አንድ ሰው ይመጣል እንደማለት ነው። ይህንን ይመስላል ውዶች። ያው እንግዲህ ፍቅርም እንግዲህ ወደ ልጇ ጋር ልትሄድ ነው። ሻንጧን አዘጋጅታ ፉፉን ተሰናብታ እንግዲህ bye bye ብላው እንግዲህ ወደ ልጇ ጋር ሄዳለች ማለት ነው። እኔ ልጄን ነው አስበልጬ እስከ ዛሬም ድረስ ልጄ ያልሰጦትን ፍቅር በጣም ነው የሚጸጽተኝ ብላለች። እውነት ጎበዝ ነሽ፣ አውቀሽበታል። አሁን ለልጅሽ ያልሰጠሽው ፍቅር አሁን በደንብ ስጪው፣ በደንብ ተንከባከቢው፣ እናትክ ነኝ አለሁ በዩ ማለት ነው። ልጅ በጣም ከሚገርማችሁ ነገር አንዱ የእናት ፍቅር ይፈልጋል፣ የቤተሰብ ፍቅር ይፈልጋል። ያው እንግዲህ አንድ ላይ ካልሆኑ ደግሞ የበለጠ የእናት ፍቅር ይፈልጋል ማለት ነው ውዶችዬ። ምክንያቱም እንደ እናት አባት አይሆንም በብዙ ነገር ምንም ነገር ብታደርግ ምንም ነገር ብትሰራ እናት ከጎን ናት ማለት ነው። እና የኔ ፍቅር የኔ ቆንጆ ብትታረቁ ደስ ይላል። ካልሆነም ደግሞ ልጅሽን ብታሳድጊ ጎበዝ ጀግና እልሻለሁ ማለት ነው። የዛሬ ቆይታችን ይሄንን ይመስለን ነበር። እባካችሁ ገና ፍቅር ከመጀመራችሁ በፊት የራሳችሁን ህይወታችሁን ታሪክ ተናገሩ። ከወደዳችሁ እስከነ ማንነታችሁ ወዳችሁ፣ ካልወደዳችሁ አራት እግሩን ይብላ ብላችሁ ላሽ ትሉታላችሁ ማለት ነው። ለማንኛውም ስለነበረን ቆይታ ከልብ አመሰግናለሁ። የነገ ሰው ይበለን። Bye bye ብያችኋለሁ።